ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴንን የጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ ሚኒስትር አድርገው ሾሙ። አምባሳደሩ ከዚህ በፊት በቦታው ሲያገለግሉ ከነበሩት ገዱ አንዳርጋቸው ኃላፊነቱን የሚረከቡ ይሆናል። በተጨማሪም ዶክተር አብይ የከተማና መሰረተ ልማት ሚኒስትር ዴኤታ በመሆን ሲያገለግሉ የቆዩትን ካሊድ አብዱራህማንን በጠቅላይ ሚኒስትር ጽሕፈት ቤት በሚኒስትር ዴኤታ ማዕረግ የፕሮጀክቶች ክትትል አድርገው ሾመዋል። እንዲሁም የፌዴራል የከተማ መሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ ዳይሬክተር የነበሩትን ወንድሙ ሴታን የከተማ መሰረተ ልማት ሚኒስቴር ዴኤታ አድርገው መሾማቸውን ጽሕፈት ቤታቸው በማህበራዊ ትስስር ገጹ አስታውቋል። በተጨማሪም የከተማና መሰረተ ልማት ሚኒስትር ዴኤታ የነበሩትን ሄኖስ ወርቁን የነዳጅና ኢነርጂ ባለስልጣን ምክትል ዋና ዳይሬክተር አድርገው ሾመዋል። እንዲሁም ዶክተር አብይ ለረጅም ዓመታት የፌዴራል ዋና ኦዲተር መስሪያ ቤት ምክትል ዋና ኦዲተር በመሆን ሲያገለግሉ የቆዩትን መሰረት ዳምጤ የፌዴራል ዋና ኦዲተር ሆነው እንዲሾሙ ለሕዝብ ተወካዮች ምክር ቤት ጥያቄ ማቅረባቸው ተገልጿል። በተጨማሪም አበራ ታደሰ ምክትል ዋና ኦዲተር ሆነው እንዲሾሙ ጠይቀዋል። የቱኒዚያው ፕሬዝዳንት ካይስ ሰይድ ሐሙስ ዕለት 57 ዳኞችን ከስራቸው አባረሩ። ሳይድ አምና በፈረንጆቹ ሐምሌ ወር ሙሉ ካቢኔውን አባረው ፓርላማውን ማገዳቸው የሚታወስ ነው። ከትላንት በስቲያ ደግሞ በአዲስ ድንጋጌ የፍትህ ዘርፉን ሂደት ገለልተኝነትና መልካም ስም የሚያጠለሹ ሆነው ከተገኙ ዳኞችን በራሳቸው ውሳኔ ብቻ የማባረር ስልጣን እንዲኖራቸው አድርገዋል። ትላንት ጠዋት የሀገሪቱ ይፋዊ ነጋሪት ከኃላፊነታቸው የተነሱና ወደፊት ለሕግ ሊቀርቡ የሚችሉ ዳኞችን ዝርዝር ይዞ ወጥቷል። የተባረሩበትን ምክንያት ግን ነጋሪቱ አልገለጸም። ሳይድ ግን አስቀድሞ በተደረገ የካቢኔ ስብሰባ ስማቸው ያልተጠቀሱ ዳኞችን በሙስና፣ የሽብርተኞች ጉዳዮች ክስን በማጓተት፣ በጾታዊ ጥቃት፣ ከፖለቲካ ፓርቲዎች ጋር በማደምና የፍትህ ሂደቱን በማስተጓጎል ወንጅለው ነበር። ከወራት በፊት ደግሞ ገለልተኛ የህግ ተርጓሚ ወይም የፍትህ አካላት ተቆጣጣሪ የሆነውን ተቋም በማስቀረት በራሳቸው ቁጥጥር ስር በሆነ ሌላ ተቋም ተክተው ነበር። ይህም በተቺዎች በዲሞክራሲ ላይ የተሰነዘረ ጥቃት የሚል ሂስ አስከትሎ ነበር። አባላቱ በከፊል በፓርላማ ሲመረጡ የቆዩትን የበፊቱን ገለልተኛ የፍትህ አካላት ተቆጣጣሪ ተቋምን ሳይድ ለረጅም ጊዜ በተቀናቃኛቸው ኤንሃዳ ፓርቲ ቁጥጥር ስር እንዳለ ሲተቹ ቆይተዋል። የፖለቲካ ግለት ያለባቸውን ምርመራዎች ያጓትታሉ የሚል ሂስም ያቀርቡባቸዋል። ሳይድ በሚቀጥለው ወር አዲስ ህገ መንግስት ላይ ህዝበ ውሳኔ እንዲካሄድ እንዲሁም በፈረንጆቹ 2022 የመጨረሻ ወር ምርጫ እንዲደረግ ፍኖተ ካርታ መዘርጋታቸው ይታወሳል። በሶማሌ ክልል ቶጎ ጫሌ የሚገኙ ሁሉም የባንክ ቅርንጫፎች በአጠቃላይ የውጭ ምንዛሬ እንዳይሰጡ ደረጃቸው ዝቅ እንዲል ተደረገ። የዘርፉ ተቆጣጣሪ የሆነው የኢትዮጵያ ብሔራዊ ባንክ በአካባቢው ያሉ የባንክ ቅርንጫፎች መደበኛ የፋይናንስ አገልግሎቶችን ከመስጠት ይልቅ ህገወጥ የውጭ ምንዛሬ ላይ በማተኮራቸው ባለፈው ሳምንት ደረጃቸውን ወደ ንዑስ ቅርንጫፍነት ዝቅ እንዳደረገ ገልጿል። ወደ ንዑስ ቅርንጫፍነት ሲወርዱ ተቀማጭ ገንዘብ ከመሰብሰብና የብድር አገልግሎት ከመስጠት በዘለለ የውጭ ምንዛሬ አገልግሎት የማይሰጡ ይሆናል። በቶጎ ጫሌ የኢትዮጵያ ንግድ ባንክ፣ ዳሽን፣ አዋሽ፣ ወጋገን፣ አቢሲኒያ፣ ንብና እናትን ጨምሮ የ15 ባንኮች 19 ቅርንጫፎች አገልግሎት በመስጠት ላይ ይገኛሉ። የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ የሆኑት ሰለሞን ደስታ ባንኮቹ ምን እንደሚሰሩ ለማወቅ ተቋማቸው ባደረገው ግምገማ ከመደበኛ የባንክ አገልግሎት ይልቅ ህጋዊ ያልሆኑ የውጭ ምንዛሬ ግብይቶችን ሲሰሩ እንደነበር ደርሰንበታል ብለዋል። በብሔራዊ ባንክ ውሳኔ መሰረት ወደ ንዑስ ቅርንጫፎቹ ከውጭ ሀገር ገንዘብ በሐዋላ እንደማይተላለፍና የውጭ ምንዛሬ አገልግሎት እንደማይሰጥ ተገልጿል። የ2015 አጠቃላይ የፌዴራል መንግስት በጀት 786.61 ቢሊዮን ብር እንዲሆን የሚደነግግ የውሳኔ ሀሳብ ለሕዝብ ተወካዮች ምክር ቤት ተላከ። የሚኒስትሮች ምክር ቤት ዛሬ ባካሄደው መደበኛ ስብሰባ የበጀት ውሳኔ ሀሳብ ላይ ተወያይቶበት እና ግብአት አክሎበት ለጠቅላይ ሚኒስትር ጽሕፈት ቤት ማስገባቱን ዛሬ በይፋዊ የማህበራዊ ትስስር ገጾቹ አስታውቋል። በዚህም መሰረት ለበጀት ዓመቱ ለመደበኛ ወጪ 347.12 ቢሊዮን ብር፣ ለካፒታል ወጪ 218.11 ቢሊዮን ብር፣ ለክልል መንግስታት ድጋፍ 209.38 ቢሊዮን ብር እንዲሁም ለዘላቂ የልማት ግቦች ማስፈጸሚያ 12 ቢሊዮን ብር የበጀት እቅድ እንደተነደፈ ተነግሯል። ይህም ከተያዘው የ2014 በጀት ዓመት ጋር ሲነጻጸር የ16.59% ጭማሪ አለው። በ2014 በጀት ዓመት በቅድሚያ ከጸደቀው 561.7 ቢሊዮን ብር በተጨማሪ በጥር ወር 122 ቢሊዮን ብር ተጨማሪ በጀትና የወጪ አሸፋፈን ማስተካከያ መጽደቁ ይታወሳል። ከዚህም ውስጥ 9 ቢሊዮን ብሩ የታክስ ገቢ ጉድለትን ለማካካስ ለወጪ አሸፋፈን የተደረገ ማስተካከያ እንደሆነና ቀሪው 13 ቢሊዮን ብር ደግሞ ተጨማሪ በጀት መሆኑን ቃና ከገንዘብ ሚኒስቴር ተረድቷል። የ2015 ረቂቅ በጀት የሀገር ደህንነትን ከማስጠበቅ፣ የተፈናቀሉ ዜጎችን ከመርዳትና የወደሙ መሰረተ ልማቶችንና አገልግሎቶችን መልሶ ማቋቋምን ጨምሮ የተለያዩ ግቦችን ማዕከል በማድረግ መዘጋጀቱ ተጠቅሷል።